መጨናነቅን አስቀርቶ ወደ ትክክለኛ ሰውነት እና ወደማይናወጥ ውስጣዊ ሰላም የሚወስደው የስቶይኮች መንገድ ይህ ነው። እስኪ ይህን አስቡት። በሆነ አጋጣሚ ወይም ሁኔታ አንድ ሰው ይሰድባችኋል። ስሜታችሁን ለመጉዳት አላስፈላጊ ቃላት ይናገራችኋል፣ ወይም በስራችሁ እየተከታተለ ይተቻችኋል። ካለዛም በሕዝብ ፊት ሊያዋርዳችሁ ይሞክራል። ለዚህ የመጀመሪያው ምላሻችሁ ምንድን ነው? ንዴት፣ ብስጭት፣ ምናልባትም በቀላል ለበቀልና ለአጸፋ ምላሽ መዘጋጀት ሊሆን ይችላል። ነገር ግን ምንም የቃል ንግግር ወይም ድርጊት ዳግም ሊያናውጣችሁ እንዳይችል ማድረግ ትችላላችሁ። የሰዎች ንግግር ጠልቆ ከመግባት ይልቅ ልክ እንደ ትቢያ ከላያችሁ ላይ ተራግፎ እንዲወድቅ ማድረግ የሚያስችል ስብዕና መገንባት ትችላላችሁ። የማይቻል ይመስላል፣ ግን የተቻለና የሚቻል ነገር ነው። ስቶይኮች ይህንን በስሜቶቻችን ላይ የመቆጣጠርና የመሰልጠንን ጥበብ አስተምረው አልፈዋል። እናም ዛሬ ይህንን በንዴታችሁም ሆነ በሌሎች ስሜታችሁ እንዴት የበላይነት ማግኘት እንደምትችሉ የሚያስተምረውን ጥበብ ይዘንላችሁ ቀርበናል። ተከታተሉ። ሁሉም አስቀድሞ የንዴት ስሜትን መረዳት። ንዴት በጣም አጥፊ ከሆኑ ስሜቶች አንዱ ሊሆን የሚችልበት አጋጣሚ የሰፋ ነው። የጠራ ሀሳብንና ድምዳሜን ወይም ውሳኔ ላይ መድረስን ያደበዝዛል። ግንኙነቶችን ያበላሻል። በሚያናዱን ሰዎች ጫማ ስር እንድንወድቅ ያደርጋል። ይህ ደግሞ ከሁሉም የከፋው ነው። አስቡት፣ አንድ ሰው ከርቀትም ሆነ ከቅርበት ሆኖ ስሜታችሁን እንደ ሪሞት ሲቆጣጠሩ። ጥንታዊዎቹ ስቶይክ ፈላስፎች ማርከስ ኦሬሊየስ፣ ሴኔካ እና ኤፒክቴተስ እውነተኛ ጥንካሬ የሚገኘው ስሜቶቻችንን በመቆጣጠር እንጂ በእነሱ በመመራት እንዳልሆነ አስተምረው አልፈዋል። ባጭሩ ስሜታዊ በምንሆንበት ቅጽበት ያለንበትን ስሜታችንን በመረዳት የምንሰጣቸውን ምላሾችና ድርጊቶች በመቆጣጠር ንዴት የሚያመጣብንን ጥፋት ማስቀረትና የአእምሯችንን ሰላም መጠበቅ እንችላለን። ንዴትንም ሆነ ሌሎች ስሜቶችን በብቃት ለማስተዳደርና ለመቆጣጠር የሚያስችሉ የስቶይክ ጥንታዊ ጥበቦች እንደሚከተለው ይቀርባሉ። ስድቦችን ወይም ደግሞ አስቀያሚ የሌሎች ሰዎች ንግግሮችን በተለየ angle መልሶ ማየት የሚያስችልን የአመለካከት ኃይል መገንባት። የዚህ ሀሳብ ዋናው ጭብጥ ስድቦች እኛ ካልፈቀድን በቀር በባህሪያችንም ሆነ በሌሎች ድርጊቶቻችን ምንም አይነት ተጽዕኖ ማምጣትም ሆነ ስሜታችንን የመጉዳት አቅም አይኖራቸውም የሚል ነው። ተጽዕኗቸው ወይም ደግሞ ጉዳታቸው ሙሉ በሙሉ በእኛ አተረጓጎም ላይ የተመሰረተ ነው። ስቶይኮች ውጫዊ ክስተቶች እንደ ስድብና የሌሎች ሰዎች አስተያየቶች እኛ አክብደን ትርጉም ካልሰጠናቸው በቀር ምንም ናቸው ብለው ያምኑ ነበር። የስሜት አለመረጋጋት፣ ጭንቀት ወይም ደግሞ ንዴት የሚያስከትለው ለእነዚያ ክስተቶች የምንሰጠው ትርጉምና ፍች ነው። ሴኔካ የተባለው ፈላስፋ አንድ ምርጥ አባባል አለው። ይህም በእውኑ በሆነብን ወይም ደግሞ በደረሰብን ከምንሰቃየው በላይ በምናባችን ወይም ደግሞ በአእምሯችን በፈጠርነው የበለጠ እንሰቃያለን የሚል ነው። ይህ ላልተፈጠረ ወይም ደግሞ ይፈጠራል ብለን ለገመትነው ነገር በምንሰጠው ዋጋ የምንፈጥረው ጭንቀትና አተረጓጓማችን በውጫዊ ሁኔታዎች የሚመጣውን ህመም እንዴት እንደሚያባብስብን አጉልቶ የሚያሳይ ነው። ለእንደዚህ አይነቱ ችግር ተግባራዊ መፍትሄ ምንድን ነው የሚለውን እንይ። አባባሉን መፈተሽ። ስትሰደብ ወይም ደግሞ አስቀያሚ ነገር ስትሰማ ወዲያውኑ አባባሉን እውነታ አድርገህ አትቀበል። ራስህን ጠይቅ። ይህ ሰው የሚለው ወይም ደግሞ ሌላው ሰው የተናገረው ነገር ታማኝነት አለው ወይስ ደግሞ ከባዶ ጥላቻ የመጣ ነው? ሰዎች የተናገሩት ከውስጤ የሚያሳስበኝ ወይም ደግሞ ማሻሻል ያለብኝ ጉድለትና ድክመቴን የሚያሳይ ነው ወይስ አይደለም? ይህ ሰው በሚለው ነገር ውስጥ እውነት አለ ወይስ የራሱ ችግር ነጸብራቅ ነው? በሚሉ እና በመሳሰሉ ጥያቄዎች መነሻነት የችግሩን ስረ መሰረት መርምሮ ለመፍትሄ መዘጋጀት ይቻላል። ስድቡን መነሻ ማገናዘብ።
ምክንያቱም የስድቡን ምንጭ መረዳት የሚፈጠረውን ተጽዕኖ ወይም ደግሞ የስሜት ጉዳት ስለሚቀንሰው ይህን ነገር አጽንኦት ሰጥቶ ወደ ተግባር ማዋል ያስፈልጋል። ተናጋሪው አሉታዊነት ወይም ደግሞ ተሳዳቢነት መገለጫው ነው ወይስ ደግሞ ይህ ሰው ከዚህ በፊት ሌላ ሰው ላይ እንደዚህ አይነት ነገር አይሰነዝርም ብሎ መጠየቅ፣ አስቸጋሪ ጊዜ ውስጥ እያለፈ ያለ ሰው ነው ወይስ ሆን ብሎ እኔን ለመጉዳት የተነሳ ሰው ነው በሚሉ እና በመሳሰሉ ጥያቄዎች ከራሱ የውስጥ ደስታና ሰላም ማጣት የመነጨ ንግግር ሊሆን እንደሚችል ወይም ደግሞ እንደማይችል ማረጋገጥ ወደ ትክክለኛ መፍትሄ ማዘንበልን ይፈጥራል። የሚፈጠረውን መዘዝ ወይም ደግሞ consequence ይቀንሰዋል። በራስ እሴቶች ወይም ደግሞ በጥንካሬ ላይ ማተኮር፣ ሰው ቢያስበው ወይም በሚናገረው ሳይሆን በራስህ በውስጣዊ እሴቶችህና በውስጣዊ ማንነትህ እና ዋጋ ላይ አተኩር። ስድቡ ስለ ራስ ጥልቅ እምነቶችና መገለጫዎች ስድቡ ከራስ ጥልቅ እምነቶችና መገለጫዎች ወይም ደግሞ የራስ ዋጋዎች ጋር የማይገጭ ከሆነ ምንም ምላሽ የማይገባው እርባና ቢስ ድርጊት አድርጎ መውሰድ ትልቅ ጥቅም አለው። ሊከሰቱ የሚችሉ መዘዞችን ግምት ውስጥ ማስገባት እና ለነዛ አሉታዊ ነገሮች ራስን አስቀድሞ ማዘጋጀትም ሌላው መፍትሄ ነው። ስሜታዊ በምንሆንበት ወቅት በተለይ ስድብ ወይም ደግሞ ለከፋው አይነኬ የሆኑ የራሳችን የውስጥ ማንነቶችን የሚነካ ወይም ደግሞ ስሜታችንን የሚጎዳ ሲሆን ደግሞ የጋለ ንዴት ውስጥ ሆኖ ነገሩን መላልሶ ማየትና ማጤን ቀላል አይሆንም። እንደዚህ ያለ ሁኔታ ሲከሰት አላስፈላጊ ድርጊት ውስጥ ሳይገቡ ለማለፍ ሁሌም የማያቋርጥ ልምምድና ራስን በጥልቀት ማወቅን ይጠይቃል። እዚህ ላይ የስቶይኮች ጥበብ በእጅጉ ይጠቅመናል። ይህም ያልሆነ አሉታዊ ነገር ሳይከሰት እንደተከሰተ አድርጎ በማሰብ አእምሮንና አካልን የማዘጋጀትን ጥበብ መጠቀም ነው። ይህም ድንገት ነገሮች ሲከሰቱ፣ ድንገት ሰው አስቀያሚ ነገር ሲናገረን ለምንሰጠው ምላሽና ለምንወስደው እርምጃ ትክክለኛነት ወሳኝ ሚና ይጫወታል። የምትችለውን ተቆጣጠር፣ የማትችለውን ደግሞ ችላ ብለህ እለፍ። ይህ አስተሳሰብ የስቶይክ ፍልስፍና ዋና ማጠንጠኛ ማዕከል ነው ማለት ይቻላል። ኤፒክቴተስ የተባለው የስቶይክዝም ፈላስፋ የህይወት ጉዳዮችን ለመቆጣጠር እንድንችል በሁለትዮሽነት አጽንኦት ሰጥቶ አስተምሮናል። ያ ማለት ደግሞ በህይወታችን የሚከሰቱ ነገሮችን በሁለት ከፍሎ መድቦ ማየትን ነው። እነሱም መቆጣጠር የምንችላቸውና መቆጣጠር የማንችላቸው ናቸው። በገዛ ሀሳቦቻችን በምንወስዳቸው ውሳኔዎች እና በተግባሮቻችን ላይ ሙሉ ቁጥጥር ያለን ሲሆን የሌሎች ሰዎች ባህሪን ጨምሮ በውጫዊ ክስተቶች ላይ ያለንን የመቆጣጠር አቅማችን በጣም ውስንና አነስተኛ ነው። በማንኛውም ጊዜ መቆጣጠር የማትችሉትን ለመቆጣጠር መሞከር ወደ አላስፈላጊ ብስጭትና ጭንቀት እንዲሁም ደግሞ የውስጥ ሰላምን ወደ ማጣት ይመራል። የቁጥጥር ወሰንህን መለየት ትልቅ ስልት ነው። ልትቆጣጠረው የምትችለውንና የማትችለውን አጥርተህ ለመለየት እንድትችል የነቃ ጥረት ማድረግ ይጠበቅብሃል። የቁጥጥር ጉልበትህንና አትኩሮትህን በራስህ አጸፋዊ ምላሾችና ነገሮችን ለማስተካከል በምትወስደው እርምጃ ላይ ማዋል ትችላለህ። ጥሩም ሆነ መጥፎ የህይወትን እውነታ መቀበልን ተለማመድ። መቀበል ማለት ግን የሚሆነውን ነገር ሁሉ አሜን ብሎ መቀበልና አሜን ብሎ እጅ እግርን አጣጥፎ መቀመጥ ማለትና መውደድ ማለትም አይደለም። መቆጣጠርና ማስወገድ የማትችላቸውን ሁኔታዎች ለይተህ እወቅና እውነታውን ከመታገል ይልቅ እውቅና ሰጥቶ መቀበል ማለት ነው። ይህ በስሜት ወደ ድርጊት ከመመራት ይልቅ በምክንያታዊነት ምላሽ መስጠትና ለነገሮች የሰከነ አስተሳሰብ ላይ መድረስን ያስችላል። ይህም ጭንቀትና ብስጭት ወይም ደግሞ ችኮላ፣ ጥድፊያ የሚፈጥረውን ስሜታዊነት ተከትሎ የሚመጣውን የአእምሮ ጫና ይቀንሳል። ያ ማለት አእምሯችን በትክክል እንዲሰራ ጉልበትና ጊዜ ያገኛል። የራስ ጠንካራና መልካም ጎን ላይ ማተኮር ሌላው መፍትሄ ነው። ስቶይኮች በእውነተኛ ጥበብ፣ ፍትሃዊነት፣ ድፍረትና ራስን መግዛት ወይም ደግሞ ልከኛነት ላይ ተመስርቶ ቀንን መምራት ታላቅነት እንደሆነ ያምኑ ነበር። ማንም አልፎ ሂያጅ ከሚለውና ከሚተቸው ነገር በላይ ራሳችን ስለ ራሳችን የምናውቀው ብዙ መልካምና ጠንካራ ጎን ስላለ እነዛ ላይ ማተኮር ወሳኝ ነገር ነው። ምክንያቱም የምናውቀውም ሆነ የማያውቀን ሰው ስለኛ ምንም አይነት አስተያየት ሊኖረው ይችላል። ያ ግን እውነታ አለው ማለት አይደለም። ስለኛም ትክክለኛ ነገር አለው ማለት አይደለም። ምክንያቱም ከሰው ከሌላው አልፎ ሂያጅም ሆነ ከሌላው ሰው በላይ ስለ ራሳችን እኛ የምናውቀው ብዙ መልካም ጎን አለን። ከውጫዊ ሁኔታዎች ተጽዕኖ ነፃ ሆኖ በራስ እሴትና መርህ ለመኖር ትኩረት ማድረግ ለንዴት ብቻ ሳይሆን ለማንኛውም ስሜታዊ እርምጃና ለማንኛውም ተግዳሮት መፍትሄ ያለው ስልት ነው። ሊከሰት ስለሚችለው አሉታዊ ነገር አስቀድሞ የማሰብን ልምምድ ደግመን በጥልቀት እንየው። ይህ ዘዴ ወደፊት ሊመጡ የሚችሉ ነገሮችን ወይም ደግሞ ፈተናዎችን ቢሆንስ ብሎ ማሰላሰልን ያካትታል። ዓላማው ደግሞ በአሉታዊነት እሳቤ ውስጥ መዘፈቅ ሳይሆን ሊሆን ስለሚችሉ ነገሮች ወይም ሊከሰቱ ይችላሉ ብለው ስለታሰቡ ነገሮች የአእምሮ ዝግጅት ማድረግና ከተከሰተ የሚፈጠረውን መደናገጥና መጨናነቅ በማስቀረት ትክክለኛ የመፍትሄ እርምጃ ለመውሰድ የሚያስችል እሳቤ ላይ ማተኮር ነው። ስለዚህም በየቀኑ ጥቂት ደቂቃዎችን ወስዶ ሊሆኑ የሚችሉ ሁኔታዎችን በአእምሮ መመላለስና ማሰብ፣ ሊያጋጥሙ የሚችሉ መሰናክሎችን ወይም ደግሞ ስድቦችንና መጥፎ አስተያየቶችን ማሰብና ለነዛ መልስ ማዘጋጀት ነው። ለእሴቶችና ለመርህ ታማኝ በመሆን ለሁኔታዎች በረጋ መንፈስና በምክንያታዊነት ምላሽ መስጠት እንደምትችል ማወቅ ትልቅ ጥበብ ነው። ከማንኛውም ነገር የሚጠበቀውን ጥሩ ነገር አለማጋነን ወይም ደግሞ ዋጋውን ከፍ አድርጎ አለማየት። ሊከሰቱ የሚችሉ ክስተቶች ወይም ደግሞ አሉታዊ ነገሮች አስቀድሞ በመገመት የሚፈጠረውን ስሜት እና ሰላም ማጣት መቀነስ የሚቻል ሲሆን ገና የሚመጣውን ሳይሆን በህይወት ውስጥ አሁን ያሉትን መልካም ነገሮች ቆጥሮ በማወቅ የበለጠ ማድነቅና በማመስገን አሉታዊ ስሜቶችን መፍጠርም ይቻላል። ባለው ማመስገንን መለማመድ ማለት ይህ ነው። ሊከሰት የሚችለውን አሉታዊ ነገር አስቀድሞ ማሰብ፣ አሁን ስላለው ነገር የበለጠ ትኩረት መስጠትና ማመስገንን የሚያዳብረው በዚህ መንገድ ነው። ሁኔታዎች ምን ያህል የከፉ ሊሆኑ እንደሚችሉ ስታስብ ያለህን ነገር የማድነቅ እድል ከፍ ይላል። የአሉታዊውን ነገር አስቀድሞ ማሰብ በጥንቃቄ ካልተተገበረ ግን በቀላሉ ወደ ከፍተኛ ጭንቀትና ወደ ፍርሃት ሊገባ ይችላል። ዋናው ቁልፍ ነገር ይህ ዘዴ ለፍርሃት ምንጭ እንዲሆን መፍቀድ ሳይሆን ሊመጣ ስለሚችለው ለመዘጋጀት እንደ መሳሪያ አድርጎ መጠቀም ላይ ነው። ያለምንም ጭንቀትና መናወጥ ምላሽ መስጠትን መለማመድ። ያ ማለት እውነትም ሆነ ውሸት ሰዎች ስለሚሉት አስተያየት ወይም ደግሞ ስለሚሰነዝሩት ትችት ምንም ባልተጨናነቀና በተረጋጋ መንፈስ ሆኖ ምላሽ መስጠትን መለማመድ ይቻላል። አለመጨናነቅና ገለልተኝነትን መተግበር ማለት ግዴለሽነት ወይም ደግሞ ለሁሉም ነገር ደንታቢስ መሆን ማለትም አይደለም። ውጫዊ ክስተቶች የውስጣዊ የስሜታዊነትን ሁኔታ ወይም ደግሞ ሰላምን እንዲያናውጡ እንዲያናጉ አለመፍቀድ ማለት ነው። በብስጭት ወይም ደግሞ በቁጣ ጊዜ ቢሆንም እንኳ በረጋ መንፈስ ራስን ተቆጣጥሮ በመቆየት ሌላው ሰው እኛን ወደ ብስጭት እና ወደ ንዴት የተቀላቀለ ምላሽ አስገብቶ የሚያገኘውን ደስታና እርካታ በመንፈግ ማሳፈርም ይቻላል። ለሚያበሳጭ ነገር ምላሽ ከመስጠት በፊት ቆም ብሎ ማሰብ። ያ ማለት ደግሞ ለዚህ መልስ ምን አይነት መልስ ነው ተገቢ የሚሆነው? መልሱንስ እንዴት ተረጋግቼና በሰከነ መንፈስ መስጠት እችላለሁ የሚለውን ያካትታል። አንድ ሰው ሊያናድህ ወይም ሊያበሳጭ ሲሞክር ወዲያውኑ በስሜት ተገፋፍቶ ምላሽ ለመስጠት የሚያድርብህን የስሜት ግፊት መቋቋም መለማመድ አለብህ። ጥልቅ ትንፋሽ መውሰድ፣ ሀሳብህን ሰብሰብ ማድረግ እና ምላሽህን በጥንቃቄ መምረጥ ተገቢ ነው። የቃል አልባ ተግባቦት ክህሎትን ማዳበርም ሌላው መፍትሄ ነው። አካላዊ ቋንቋ ወይም ደግሞ የሰውነት እንቅስቃሴ የትም ሆነ የትም ስለ አንተ ብዙ ሊናገር ይችላል።
በራስ የመተማመን ደረጃህን፣ ስለ ራስህና ስለ ቀሪው ዓለም ያለህን ምልከታ ለዓለም ያንጸባርቃል። በምንም የማትረበሽ ወይም ደግሞ በቀላሉ ስሜታዊ የምትሆን ሰው መሆንና አለመሆንን ሊያሳይ ይችላል። ስትራመድ ራስህን ሁነህ ሳትሰፋ፣ ሳትጠብ፣ ሳትኮማተር፣ ሳትነፋፋ፣ ለመደነቅ ትኩረት ለመሳብ ሳይሆን ለአካባቢው የሚመጥን ባህሪ ለመላበስ ሞክር። የአይን ለአይን ግንኙነት ወይም ደግሞ eye contact የሚባለውን ሁሌም ተጠንቅቀህ ተግብር። ነገር ግን ጠበኛ ወይም ደግሞ አትንኩኝ ባይ የሚያስመስልህን አቋምህን አስወግድ። ገለልተኛ ምላሾችን መጠቀም። ሁኔታውን ለማርገብ ገለልተኛ ወይም ደግሞ አዎንታዊ ምላሾችን ስትጠቀም ነገሩን በለዘበና በሰከነ መንፈስ የማየት እድል ታገኛለህ። ለምሳሌ ነገር ላለማክረር ሲባል አመለካከትህን እረዳሃለሁ፣ ግን ደግሞ እንዲህ እንድባል አልፈልግም፣ ወይም ደግሞ አንተ በሄድክበት መንገድ መሄድ አልፈልግም ማለት ይቻላል። ወይም ደግሞ ወደ ክርክር ውስጥ ሳይገቡ የተናገረውን ሰው አባባል በቀላሉ እውቅና ሰጥቶ ያለምንም ምላሽ ማለፍም ይቻላል። ነገር ግን መታወቅ ያለበት ስለ አንድ ነገር ጽኑ ስሜት ሲሰማ ወይም ደግሞ አንድ ሰው ባህሪን ሲፈታተን ገለልተኛ ሆኖ ታግሶ መቆየት ከባድ እንደሚሆን መረሳት የለበትም። ከፍተኛ ራስን የመቆጣጠር ችሎታ ይጠይቃል። የአሁኑን ስሜት የአጸፋ እርምጃ ወስዶ መገላገልን ወይም ደግሞ የራስን ego ማስደሰት ላይ ማተኮር ሳይሆን ታግሶ የሚገኘውን ከጸጸት የነጻ የአእምሮ ሰላም እንዲሁም አክብዶ ያለማየትን አስፈላጊነት ጠንቅቆ ማወቅ ያስፈልጋል። አእምሮን በዕለት ከዕለት መርህ ወይም ደግሞ ዲሲፕሊን የማጠንከር ልማድን ማዳበር። ተደጋግሞ እንደሚባለው ሰውነት በስፖርት እንቅስቃሴ እንደሚጎለብት ሁሉ አእምሮም ደግሞ በተለያዩ ጠንከር ጠንከር ያሉ ሀሳቦችን በማሰብ እና በተለያዩ ልምምዶችና የመርህ ሰው በመሆን ጥንካሬ ያገኛል። የግል ስብዕና ግንባታ በዚህ ወቅት ይበቃል ተብሎ የሚተው አይደለም። የማያቋርጥ ጥረትና ተግባር ልምምድን ይጠይቃል። እንደ ማሰላሰል ወይም meditation፣ በየቀኑ ሰው ስለ ውሎ መጻፍ ወይም ጆርናል መያዝ እና ራስን በየቀኑ መመርመር ወይም reflection ማድረግ ዕለት ከዕለት በዲሲፕሊን ለመመራት፣ ራስን ለማወቅና ስሜታዊነትን የመቋቋም ችሎታ ለማዳበር ይረዳል። ተመስጦ ወይም ደግሞ አርምሞ ወይም ደግሞ meditation ይባላል። ሀሳቦቻችንና ስሜቶቻችንን ያለምንም ፍርድ ወይም ደግሞ ያለምንም ምላሽ ወይም ደግሞ የአጸፋ ድርጊት ማስተዋልና ማዳመጥ ነው። ስሜትን የሚነኩና ለድርጊት የሚያነሳሱ ነገሮችን ቀድሞ ለመገንዘብና ተመሳሳይ ድርጊት ውስጥ ወይም reaction ከመግባት ይልቅ አስቦ ተገቢ ምላሽ የመስጠት ችሎታን ለማዳበር ይረዳል። Diary ወይ ደግሞ የግል ማስታወሻ መያዝ ደግሞ ሀሳቦችንና ስሜቶችን ለመመርመር፣ በባህሪ ውስጥ ያሉ መለዋወጦችን ለመገምገም እና በተመረጡ መርሆች አተገባበር ላይ ያለውን አፈጻጸም ለመፈተሽ እና ለመገምገም በጣም የሚጠቅም መልካም ልምድ ነው። ራስን ወደ ውስጥ መመልከት ወይም ደግሞ reflection ማድረግ የተግባርንና የመነሳሳትን ምንጩን ለይቶ ለማወቅ፣ በየጊዜው መጥፎና በጎ ጎኖችን ለመመርመር ይጠቅማል። ከእሴቶች ጋር ተስማምተህ እየኖርክ እንደሆነና የበለጠ የምትፈልገውን ሰው ወደ መሆን እየገሰገስክ መሆንና አለመሆንን ለማወቅ ይረዳል። እነዚህ ልምምዶች በስራ ወይም ደግሞ በተጨናነቀ ጊዜ ውስጥ በቋሚነት የዕለት ከዕለት ልምምድ አድርጎ ለማስቀጠል ቀላል አይደሉም። ቁልፉ ነገር በየጊዜው በትንሽ በትንሹ መጀመርና ቀስ በቀስ እየቀጠሉ ልምድ ማድረግን ይጠይቃል። በአጠቃላይ ስሜቶችን በስቶይዝም ፍልስፍና መርሆች አማካኝነት መቆጣጠር መቻል ቁርጠኝነትና ራስን አውቆ መግዛትን የሚጠይቅ የዕድሜ ልክ ጉዞ ነው። ስድቦችን መላልሶ በተለያዩ angle በማየት፣ መቆጣጠር የሚችለው ነገሮች ላይ በማተኮር፣ ወደፊት ሊሆን የሚችለውን አሉታዊ ነገር መልሶ መላልሶ በማሰብ መዘጋጀት፣ አስቀድሞ የማሰብ ልምምድ በማድረግ ከጭንቀትና ከግልፍተኝነት የጸዳ ምላሽ መስጠት እና አእምሮን በዕለት ተዕለት ዲሲፕሊን በማጠንከር የማይናወጥ አስተሳሰብን ማዳበርና የበለጠ የአእምሮ ሰላምን መገንባት ይቻላል። እንግዲህ በዚህ ቪዲዮ ለዛሬው ያዘጋጀነው ይህን ይመስላል። በቀጣይ ሌላ የተሻለ ነገር ጠብቁ። ቻናሉን ግን Subscribe ማድረግና like ማድረጋችሁን አትርሱ። እናመሰግናለን። Bye።